ሰው በሚያየው ነገርና በሚያነበው ከብዙ ነገር ውቅር ነው። ያንን ደግሞ የሚያየው ነገር መልካም ሲሆን መልካም ያስባል፣ ሰላም ያስባል። እና ስለዚህ እነዚህ የሚሰሩት ፓርኮች በሙሉ በአዲስ አበባ መስተዳድርም ሆነ እንደ ሀገር እጅግ በጣም የሚያስደስቱ ናቸው። ሰዎችም ራሳቸው ማንኛውም ዜጋ በዛ ላይ አስተዋጽኦ ማድረግ አለበት ብዬ አስባለሁ። እንደገናም ደግሞ ያነዛ ነገሮች መኖሮች ቱሪስቶችን ይስባል። ሽማግሌዎችና አሮጊቶች አረፍ ብለው የሚያርፉበት ቦታ ያገኛሉ። የሚያዩት ነገር ያስደስታል።
በጣም ደስ የሚል ቦታ ነው። በተለይ የሁሉንም ብሔር ብሔረሰብ ታሪካዊ የሆኑ ነገሮችን አንድ ላይ በመያዙ ትምህርታዊም ነው። እኔ አሁን በራሴ በጣም ነው ደስ ያለኝ። ከዚህ በፊት ማላቃቸውንም ነገር ብዙ ነገሮች አይቻለሁ። ለወደፊት ራሱ ልጆቼን ቤተሰቤን ይዤ መጥቼ በሰፊው እንደምጎበኝ ነው። ቱሪስቶች ራሱ ከሌላ አካባቢ የሚመጡት በቀላሉ አንድ ቦታ የተለያዩ ሩቅ ቦታ ያሉትን የተለያዩ ክልሎች ላይ ያለውን አንድ ቦታ ላይ ማግኘታቸው ራሱ በቀላሉ ያው ኢትዮጵያን ባጭሩ እዚሁ አንድ ቦታ ለማየት ያስችላል።
አዲስ አበባ ውስጥ የሚኖሩ ሰዎች ብዙ ጊዜ ጊዜያቸውን በስራ ነው የሚያሳልፉትኝ። ልጆች ይኖራቸዋል፣ ቤተሰብ ይኖራቸዋል እና ፍላጎቱም ቢኖራቸው ለማየት ቢኖራቸው ጊዜ አይኖራቸውም። ስለዚህ ያ ጊዜ እስኪሳካ ድረስ ልጆቻቸውንም አምጥተው በማጫወት ሀገራቸው ታሪካቸውን እንዲያውቁ ማድረግ ይችላሉና በጣም ትልቅ ፋይዳ አለው ብዬ ነው የምለው።
በጣም ነው የሚያምረው። ወጥቼም አዲስ አበባን በብዛት አይቼ አላቅም ከስራ የተነሳ፣ እና ስመጣ ግን ሁሉን ነገር እዚህ አግኝቼዋለሁ እና በጣም ደስ ብሎኛል። አሁን እዚህ ልጄንም ይዤ እመጣለሁ ብትል ሁሉ ነገር የተሟላ ነው። ካፌውን እፈልጋለሁ ብትል አለ። ቁጭ ብዬ ንጹህ አየር መቀበል እፈልጋለሁ ብትል አለ። እና ሁሉን ነገር እዚህ ማግኘት የሚቻል ይመስለኛል።
እኔ ለሁለተኛ ዙር እየመጣሁ ነው። በጣም ደስ የሚል ነገር ነው። ዛሬ ደግሞ ልጆቼን ይዤ መጥቼ ሳስጎበኛቸው በጣም ደስ የሚል ነገር ነው ያየነው።
አዕዋፋት አለ፣ ብርቅዬ እንስሳት አሉ። በጣም ብዙ ደስ ደስ የሚሉ ነገሮች አሉ። ሰው ሰራሽና ተፈጥሮአዊ ነገሮች ብዙ ነገሮችን አይቻለሁ። በጣም ደስ ብሎኛል።
በዩኒቲ ፓርክ ጎብኝቼ ነበር። ያየሁት እንስሳዎች ዜብራ፣ ነጭ አንበሳ፣ ጥቁር አንበሳ አይቻለሁ እና ሌሎችም አሉ። ቦታው ደስ ይል ነበረ።
ብዙ የዱር እንስሳት አይቻለሁ። ለምሳሌ አንበሳ፣ ነጭ አንበሳ፣ ጭላዳ ዝንጀሮ፣ አሳ ብዙ አይቻለሁ።
የሀገራችንን የጉብኝት ባህልን በጣም እየጨመሩ ነው። የጎብኚዎች ቁጥርም ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። በአይነታቸውና በይዘታቸው ትንሽ ልዩነት ይኖራቸዋል። ይሄኛው አሁን ያለንበት አንድነት ፓርክ ከሌሎቹ ትንሽ ለየት የሚያደርገው በይዘቱ በጣም ብዙ ነገሮችን ይዟል። የተፈጥሮ የሆኑ ነገሮችን፣ የሀገራችንን ከ100 ዓመት በላይ የታሪክ ነገሮችንም ይይዛል እና ባህልን፣ ታሪክን፣ ተፈጥሮን አንድ ላይ አቀናጅቶ የያዘ ስለሆነ በጣም ለጎብኚዎች ተመራጭ ነው። የጉብኝት ስፍራም ነው። ከዛም አልፎ የመዝናኛ ስፍራም ነው ማለት ነው። እና ለዚህ ብዙ ለሀገር ውስጥና ለውጭ ሀገር ጎብኚዎች አሪፍ የቱሪስት ወይ ደግሞ የጉብኝት መዳረሻ ሆኖ እያገለገለ ነው ያለው ማለት ነው።